የዮሐንስ ወንጌል ከምዕራፍ 11 እስከ ምዕራፍ 15። ምዕራፍ 11። በማርያምና በእህቷ በማርታ መንደር በቢታንያ ይኖር የነበረው አልዓዛር ታሞ ነበር። ይህች ወንድሟ አልዓዛር የታመመባት ማርያም በጌታ ላይ ሽቱ አፍስሳ እግሩን በጠጉሯ ያበሰችው ነበረች። እህትማማቾቹም ጌታ ሆይ የምትወደው ሰው ታሟል ብለው መልእክት ላኩበት። ኢየሱስ ይህን በሰማ ጊዜ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር ነው እንጂ ለሞት የሚያደርስ አይደለም አለ። ኢየሱስም ማርታን እህቷንና አልዓዛርን ይወዳቸው ነበር። ሆኖም አልዓዛር መታመሙን በሰማ ጊዜ በነበረበት ስፍራ 2 ቀን ቆየ። ከዚህም በኋላ ደቀ መዛሙርቱን ወደ ይሁዳ እንመለስ አላቸው። እነርሱም መምህር ሆይ ከጥቂት ጊዜ በፊት አይሁድ በድንጋይ ሊወግሩህ እየፈለጉ ነበር፣ እንደገና ወደዚያ ትሄዳለህን? አሉት። ኢየሱስም እንዲህ ሲል መለሰ፣ ቀኑ 12 ሰዓት ብርሃን አይደለምን? ከዚህ ዓለም ብርሃን የተነሳ ስለሚያይ በቀን የሚመላለስ አይሰናከልም። የሚሰናከለው ግን በሌሊት የሚመላለስ ነው፣ ብርሃን የለውምና። ይህን ከነገራቸው በኋላ ወዳጃችን አልዓዛር ተኝቷል፣ እኔም ከእንቅልፉ ላስነሳው እሄዳለሁ አላቸው። ደቀ መዛሙርቱም ጌታ ሆይ ተኝቶ ከሆነስ ይድናል አሉት። ኢየሱስ ይህን የነገራቸው ስለ ሞቱ ነበር። ደቀ መዛሙርቱ ግን እንቅልፍ ይዞ ስለ መተኛቱ የተናገረ መሰላቸው። ስለዚህም በግልጽ እንዲህ አላቸው፣ አልዓዛር ሞቷል። ታምኑ ዘንድ በዚያ ባለመኖሬ ስለ እናንተ ደስ ይለኛል። አሁን ግን ወደ እርሱ እንሂድ። ከዚያም ዲድሞስ የተባለው ቶማስ ለተቀሩት ደቀ መዛሙርት እኛም ሄደን ከእርሱ ጋር እንሙት አላቸው። ኢየሱስ ሲደርስ አልዓዛር ከተቀበረ 4 ቀን ሆኖት ነበር። ቢታንያ ከኢየሩሳሌም 15 ምዕራፍ ያህል ትርቅ ነበር። ብዙዎች አይሁድም ማርታና ማርያምን ስለ ወንድማቸው ሞት ሊያጽናኗቸው መጥተው ነበር። ማርታ የኢየሱስን መምጣት ሰምታ ልትቀበለው ወጣች። ማርያም ግን በቤት ቀርታ ነበር። ማርታም ኢየሱስን እንዲህ አለችው፣ ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። አሁንም ቢሆን የምትለውን ሁሉ እግዚአብሔር እንደሚሰጠው አውቃለሁ። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ አለችው። ኢየሱስም እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ። በእኔ የሚያምን ቢሞት እንኳ በሕይወት ይኖራል። በእኔ የሚኖር የሚያምንብኝም ከቶ አይሞትም። ይህን ታምኛለሽን? እርሷም አዎ ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ መሆንህን አምናለሁ አለችው። ይህን ካለች በኋላ ተመልሳ እህቷ ማርያምን ለብቻዋ ጠርታ መምህሩ መጥቷል ይፈልግሻልም አለቻት። ማርያምም ይህን እንደሰማች ፈጥና ተነስታ ወደ እርሱ ሄደች። በዚህ ጊዜ ኢየሱስ ማርታ እርሱን በተቀበለችበት ቦታ ነበር እንጂ ገና ወደ መንደር አልገባም ነበር። ማርያምን ሲያጽናኑ በቤት ውስጥ የነበሩ አይሁድም ብድግ ብላ መውጣቷን ሲያዩ ወደ መቃብሩ ሄዳ የምታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወደ ነበረበት ቦታ ደርሳ እንዳየችው እግሩ ላይ ተደፍታ ጌታ ሆይ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አለችው። ኢየሱስም እርሷ ስታለቅስ ተከትሏትም የመጡት አይሁድ ሲያለቅሱ ባየ ጊዜ መንፈሱ በሐዘን ታውኮ የት ነው ያኖራችሁት ሲል ጠየቀ። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። አይሁድም እንዴት ይወደው እንደነበር አያችሁ አሉ። ከእነርሱ አንዳንዶቹ ግን የዓይነ ስውሩን ዓይን የከፈተ ይህም ሰው እንዳይሞት ማድረግ አይችልም ነበር አሉ። ኢየሱስ ልቡ ዳግመኛ በሐዘን ተነክቶ ወደ መቃብሩ መጣ። መቃብሩም በድንጋይ የተገጠመ ዋሻ ነበር። እርሱም ድንጋዩን አንሱት አለ። የሟቹም እህት ማርታ ጌታ ሆይ አሁንም 4 ቀን ስለቆየ ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽምን አላት። ስለዚህ ድንጋዩን አነሱ።
ኢየሱስም ወደ ላይ ተመልክቶ እንዲህ አለ፣ አባት ሆይ ስለ ሰማኸኝ አመሰግንሃለሁ። ሁልጊዜም እንደምትሰማኝ አውቃለሁ። ይህን መናገሬ ግን በዚህ የቆሙ ሰዎች አንተ እንደላከኝ ያምኑ ዘንድ ነው። ኢየሱስ ይህን ካለ በኋላ በታላቅ ድምፅ አልዓዛር ና ውጣ ብሎ ተጣራ። የሞተውም ሰው እጅና እግሩ በቀጭን ስስ ጨርቅ እንደተጠቀለለ ፊቱም በሻሽ እንደተጠመጠመ ወጣ። ኢየሱስም መግነዙን ፍቱለትና ይሂድ አላቸው። ስለዚህ ወደ ማርያም ከመጡት ኢየሱስ ያደረገውን ካዩት አይሁድ ብዙዎች በእርሱ አመኑ። አንዳንዶቹ ግን ሄደው ኢየሱስ ያደረገውን ለፈሪሳውያን ተናገሩ። ከዚያም የካህናት አለቆችና ፈሪሳውያን የአይሁድን ሸንጎ ስብሰባ ጠሩ። እነርሱም እንዲህ አሉ፣ ይህ ሰው ብዙ ታምራዊ ምልክቶችን እያደረገ ስለሆነ ምን ብናደርግ ይሻላል? እንዲሁ ብንተወው ሰው ሁሉ በእርሱ ያምናል፣ ሮማውያንም መጥተው ስፍራችንንና ሕዝባችንን ይወስዱብናል። ከመካከላቸውም አንዱ በዚህ ዓመት ሊቀ ካህናት የነበረው ቀያፋ እንዲህ ሲል ተናገረ። እናንተ እኮ ምንም አታውቁም። ሕዝቡ ሁሉ ከሚጠፋ ስለ ሕዝቡ አንድ ሰው ቢሞት የሚሻላችሁ መሆኑን አታስተውሉም? ይህን ያለው ከራሱ አልነበረም። ነገር ግን በዚያች ዓመት ሊቀ ካህናት እንደመሆኑ ኢየሱስ ለአይሁድ ሕዝብ እንደሚሞት ትንቢት መናገሩ ነበር። ለዚያም ሕዝብ ብቻ ሳይሆን የተበተኑትን የእግዚአብሔር ልጆች በአንድነት ለመሰብሰብ ነው። ከዚያን ቀን ጀምሮ ሊገድሉት አሴሩ። ስለዚህ ኢየሱስ ከዚያ ወዲያ በአይሁድ መካከል በይፋ አልተመላለሰም። ነገር ግን በምድረ በዳ አጠገብ ወደምትገኝ ኤፍሬም ወደ ተባለች መንደር ገለል አለ። በዚያም ከደቀ መዛሙርቱ ጋር ሰነበተ። የአይሁድ ፋሲካ እንደተቃረበም በዓሉ ከመድረሱ በፊት የመንጻት ሥርዓት ለማድረግ ብዙዎች ከአገር ቤት ወደ ኢየሩሳሌም ወጡ። ኢየሱስንም ይፈልጉት ነበር። በቤተ መቅደስም ቆመው ምን ይመስላችኋል? ለበዓሉ አይመጣ ይሆን? ተባባሉ። የካህናት አለቆችና ፈሪሳውያን ግን ኢየሱስን ይይዙት ዘንድ የት እንዳለ የሚያውቅ ሰው እንዲጠቁም ትእዛዝ ሰጥተው ነበር። ምዕራፍ 12። የፋሲካ በዓል 6 ቀን ሲቀረው ኢየሱስ ከሞት ያስነሳው አልዓዛር ወደሚኖርበት ወደ ቢታንያ መጣ። በዚያም ለኢየሱስ ሲባል እራት ተዘጋጀ። ማርታ ስታገለግል፣ አልዓዛር ከእርሱ ጋር በማዕድ ከተቀመጡት አንዱ ነበር። ማርያምም ዋጋው ውድ የሆነ ግማሽ ሊትር ንጹሕ የናርዶስ ሽቶ አምጥታ በኢየሱስ እግር ላይ አፈሰሰች። እግሩንም በጠጉሯ አበሰች፣ ቤቱንም የሽቱ መዓዛ ሞላው። ከደቀ መዛሙርቱ አንዱ ኋላ አሳልፎ የሰጠው የአስቆሮቱ ይሁዳ ግን በመቃወም እንዲህ አለ፣ ይህ ሽቶ በ300 ዲናር ተሽጦ ገንዘቡ ለድሆች ለምን አልተሰጠም? ይህን የተናገረው የገንዘብ ከረጢት ያዥ በመሆኑ ከሚቀመጠው ለራሱ የሚጠቀም ሌባ ስለነበር እንጂ ለድሆች ተቆርቁሮ አልነበረም። ኢየሱስም እንዲህ አለ፣ ይህ ሽቶ ለቀብሬ ቀን የታሰበ ስለሆነ እንድታቆየው ተዋት። ድሆች ምንጊዜም ከእናንተ ጋር ናቸው፣ እኔን ግን ሁልጊዜ አታገኙኝም። በዚህ ጊዜ ብዙ አይሁድ ኢየሱስ በዚያ መኖሩን አውቀው መጡ። የመጡትም ኢየሱስን ብለው ብቻ ሳይሆን እርሱ ከሙታን ያስነሳው አልዓዛርንም ለማየት ነበር። ስለዚህ የካህናት አለቆች አልዓዛርን ጭምር ለመግደል ተማከሩ። ይህም በእርሱ ምክንያት ብዙ አይሁድ ወደ ኢየሱስ እየሄዱ ያምኑ ስለነበር ነው። በማግስቱም ለበዓሉ የመጣው ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እየመጣ መሆኑን ሰሙ። የዘንባባም ዝንጣፊ ይዘው ሊቀበሉት ወጡ። ድምፃቸውንም ከፍ አድርገው እንዲህ አሉ፣ ሆሳዕና! በጌታ ስም የሚመጣ ብሩክ ነው፣ የእስራኤል ንጉሥ የተባረከ ነው። ኢየሱስም የአህያ ውርንጭላ አግኝቶ ተቀመጠበት፣ እንዲህ ተብሎ እንደተጻፈ፣ የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል። ደቀ መዛሙርቱ ይህን ሁሉ በመጀመሪያ አላስተዋሉም። ስለ እርሱ የተጻፉትንና ለእርሱም የተደረጉትን ልብ ያሉት ኢየሱስ ከከበረ በኋላ ነበር። አልዓዛርን ከመቃብር ጠርቶ ከሙታን ባስነሳበት ጊዜ ከእርሱ ጋር የነበሩ ሰዎች መነሳቱን ይመሰክሩ ነበር። ብዙ ሰዎችም ይህን ታምራዊ ምልክት ማድረጉን ስለሰሙ ሊቀበሉት ወጡ።
ስለዚህም ፈሪሳውያን እርስ በርሳቸው እንግዲህ ምን ማድረግ ይቻላል? አያችሁ፣ ዓለሙ ሁሉ ግልብጥ ብሎ ተከትሎታል ተባባሉ። ለአምልኮ ወደ በዓሉ ከወጡት መካከል የግሪክ ሰዎችም ነበሩ። እነርሱም በገሊላ ከምትገኘው ከቤተሳይዳ ወደ ሆነው ሰው ወደ ፊልጶስ መጥተው ጌታው እባክህ ኢየሱስን ለማየት እንፈልጋለን አሉት። ፊልጶስም ለእንድርያስ ሊነግረው ሄደ። እንድርያስና ፊልጶስም ለኢየሱስ ነገሩት። ኢየሱስም እንዲህ ሲል መለሰላቸው፣ የሰው ልጅ የሚከብርበት ሰዓቱ ደርሷል። እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች። ብትሞት ግን ብዙ ፍሬ ታፈራለች። ሕይወትን የሚወድ ያጣታል፣ በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይም በዚያ ይሆናል። የሚያገለግለኝንም አባቴ ያከብረዋል። አሁንስ ነፍሴ ተጨነቀች፣ ምን ልበል? አባት ሆይ ከዚህ ሰዓት ታድነኝ የለም? ይሁን፣ የመጣሁት ለዚህ ሰዓት ነውና። አባት ሆይ ስምህን አክብረው። ከዚያም አክብሬዋለሁ ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። በዚያ የነበሩት ድምፁን የሰሙት አያሌ ሰዎች ነጎድጓድ ነው አሉ። ሌሎች ደግሞ መልአክ ተናገረው አሉ። ኢየሱስም እንዲህ አለ፣ ይህ ድምፅ የመጣው ስለ እኔ ሳይሆን ስለ እናንተ ነው። ይህ ዓለም የሚፈረድበት ጊዜ አሁን ነው። የዚህም ዓለም ገዢ አሁን ወደ ውጭ ይጣላል። እኔ ግን ከምድር ከፍ ከፍ ባልኩ ጊዜ ሰውን ሁሉ ወደ ራሴ እስባለሁ። ይህን የተናገረው በምን አይነት ሞት እንደሚሞት ለማመልከት ነበር። ሕዝቡም እኛስ ክርስቶስ ለዘላለም እንደሚኖር ከሕግ ሰምተናል። ታዲያ የሰው ልጅ ከፍ ከፍ ማለት አለበት እንዴት ትላለህ? ይህስ የሰው ልጅ ማን ነው? አሉት። ኢየሱስም እንዲህ ሲል ተናገራቸው። ከእንግዲህ ለጥቂት ጊዜ ብርሃን አለላችሁ። ጨለማ ሳይመጣባችሁ ብርሃን ሳለላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንደሚሄድ አያውቅም። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በዚህ ብርሃን እመኑ። ኢየሱስ ይህን ተናግሮ እንደጨረሰ ተለያቸው፣ ተሰወረባቸውም። ኢየሱስ እነዚህን ታምራዊ ምልክቶች ሁሉ በፊታቸው ቢያደርግም እንኳ አሁንም አላመኑበትም። ይኸውም ነቢዩ ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ? የጌታ ክንድስ ለማን ተገለጠ? ያለው ቃል እንዲፈጸም ነው። ስለዚህ ማመን አልቻሉም። ይህም ኢሳይያስ በሌላ ቦታ እንዲህ ሲል እንደተናገረው ነው። ዓይናቸውን አሳውሯል፣ ልባቸውንም አደንድኗል። ስለዚህ በዓይናቸው አያዩም፣ በልባቸውም አያስተውሉም፣ እንዳልፈውሳቸውም አይመለሱም። ኢሳይያስ ይህን ያለው የኢየሱስ ክብር ስላየ ነው። ስለ እርሱም ተናገረ። ይህም ቢሆን ከአለቆች መካከል እንኳ ሳይቀር ብዙዎች በእርሱ አመኑ። ይሁን እንጂ ፈሪሳውያን ከምኵራብ እንዳያስወጧቸው ስለፈሩ ማመናቸውን አይገልጡም ነበር። ይህም የሆነው በእግዚአብሔር ከመመስገን ይልቅ በሰው መመስገን ስለወደዱ ነው። ከዚያም ኢየሱስ ድምፁን ከፍ አድርጎ እንዲህ አለ፣ ማንም በእኔ ቢያምን በእኔ ብቻ ሳይሆን በላከኝ ማመኑ ነው። እኔንም የሚያይ የላከኝን ያያል። በእኔ የሚያምን በጨለማ እንዳይኖር ብርሃን ሆኜ ወደ ዓለም መጥቻለሁ። ቃሌን ሰምቶ በማይፈጽመው ላይ የምፈርደው እኔ አይደለሁም፣ ዓለምን ላድን እንጂ በዓለም ላይ ልፈርድ አልመጣሁምና። በማይቀበለኝና ቃሌን በሚያቃልል ላይ የሚፈርድበት አለ። የተናገርኩት ቃል ራሱ በመጨረሻ ቀን ይፈርድበታል። ምክንያቱም እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ ምን እንደምናገርና እንዴት እንደምናገር አዘዘኝ። የእርሱ ትእዛዝ ወደ ዘላለም ሕይወት እንደሚያደርስ አውቃለሁ። ስለዚህ የምለው ሁሉ አብ እንድናገረው የነገረኝም ብቻ ነው። ምዕራፍ 13። ጊዜው ልክ ከፋሲካ በዓል በፊት ነበረ። ኢየሱስም ይህን ዓለም ትቶ ወደ አብ የሚሄድበት ጊዜ እንደደረሰ አወቀ። በዓለም የነበሩትን የራሱ የሆኑትን ወደዳቸው፣ በፍጹም ፍቅሩም ወደዳቸው። እራትም ቀርቦ ሳለ ኢየሱስን አሳልፎ እንዲሰጥ ዲያብሎስ የስምዖንን ልጅ የአስቆሮቱን ይሁዳ ልብ አነሳስቶ ነበር። ኢየሱስም አብ ሁሉን ነገር በሥልጣኑ ስር እንዳደረገለት ከእግዚአብሔር እንደተላከና ወደ እግዚአብሔርም እንደሚመለስ አውቆ ከራት ተነሳ፣ መጎናጸፊያውን አስቀመጠ፣ ወገቡንም በፎጣ ታጠቀ። ከዚያም በመታጠቢያው ውሃ ጨምሮ የደቀ መዛሙርቱን እግር እያጠበ በታጠቀው ፎጣ ያብስ ጀመር። ወደ ስምዖን ጴጥሮስ መጣ። ጴጥሮስም ጌታ ሆይ፣ አንተ እግሬን ታጥባለህ? አለው። ኢየሱስም መልሶ የማደርገውን አሁን አታውቅም፣ በኋላ ግን ታስተውላለህ አለው። ጴጥሮስም የለም፣ እግሬን ከቶ አታጥብም አለው። ኢየሱስም ካላጠብኩህማ ከኔ ጋር እድል ፈንታ የለህም አለው። ስምዖን ጴጥሮስም ጌታ ሆይ፣ እንግዲያውስ እግሬን ብቻ ሳይሆን እጄንም ራሴንም እጠበኝ አለው። ኢየሱስም ገላውን የታጠበ ሰው የሚያስፈልገው እግሩን ብቻ መታጠብ ነው፣ የቀረው አካሉ ግን ንጹሕ ነው። ሁላችሁም ባትሆኑ እናንተ ንጹሐን ናችሁ አለው። ሁላችሁም ንጹሐን አይደላችሁም ያለው አሳልፎ የሚሰጠው ማን እንደሆነ ያውቅ ስለነበር ነው። እግራቸውን አጥቦ ካበቃ በኋላም ልብሱን ለብሶ ተመልሶ በቦታው ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ ትክክል ነው፣ እንደምትሉኝ እንዲሁ ነኝና። እንግዲህ እኔ ጌታችሁና መምህራችሁ ሆኜ ሳለሁ እግራችሁን ካጠብኩ እናንተም እንደዚሁ እርስ በርሳችሁ እግራችሁን ልትተጣጠቡ ይገባችኋል። እኔ እንዳደረግኩላችሁ እናንተም እንደዚሁ እንድታደርጉ ምሳሌ ትቼላችኋለሁ። እውነት እላችኋለሁ አገልጋይ ከጌታው መልእክተኛም ከላከው አይበልጥም። እንግዲህ እነዚህን ነገሮች አውቃችሁ ብትፈጽሙ ትባረካላችሁ። ስለ ሁላችሁ መናገሬ አይደለም፣ የመረጥኳችሁን አውቃለሁ። ነገር ግን እንጀራዬን አብሮኝ የቆረሰ ተረከዙን አነሳብኝ የሚለው የመጽሐፍ ቃል እንዲፈጸም ነው። ሲፈጸም እኔ እንደሆንሁ ታምኑ ዘንድ ይህ ከመሆኑ በፊት አሁን ነገርኳችሁ። እውነት እላችኋለሁ እኔ የላኩትን የሚቀበል እኔን ይቀበላል፣ እኔን የተቀበለም የላከኝን ይቀበላል። ይህን ካለ በኋላም ኢየሱስ በመንፈሱ ታውኮ እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል ሲል በግልጽ ተናገረ። ደቀ መዛሙርቱም ማንም ማለቱ እንደሆነ ግራ ተጋብተው እርስ በርሳቸው ተያዩ። ከእነርሱ አንዱ ኢየሱስ ይወደው ወደ የነበረ ደቀ መዝሙር ወደ ኢየሱስ ደረት ተጠግቶ ተቀምጦ ነበር። ስምዖን ጴጥሮስም ይህን ደቀ መዝሙር በምልክት ጠቅሶ ማንን ማለቱ እንደሆነ ጠይቀው አለው። እርሱም ወደ ኢየሱስ ደረት ደገፍ ብሎ ጌታ ሆይ ማን ይሆን ብሎ ጠየቀው። ኢየሱስም ይህን ቁራሽ እንጀራ ከወጭቱ አጥቅሼ የምሰጠው እርሱ ነው አለው። ከዚያም ቁራሹን እንጀራ አጥቅሶ ለስምዖን ልጅ ለአስቆሮቱ ይሁዳ ሰጠው። ይሁዳም ቁራሹን እንጀራ እንደተቀበለ ወዲያው ሰይጣን ገባበት። ኢየሱስም የምታደርገውን ቶሎ አድርግ አለው። ይሁን እንጂ ኢየሱስ ለምን እንዲህ እንዳለው በማዕድ ከተቀመጡት ማንም አላወቀም። ይሁዳ ገንዘብ ያዥ ስለነበር አንዳንዶቹ ለበዓሉ የሚያስፈልግ ነገር እንዲገዛ ወይም ለድሆች እንዲሰጥ ኢየሱስ የተናገረው መሰላቸው። ይሁዳም ያን ቁራሽ እንጀራ እንደተቀበለ ወጥቶ ሄደ። ሌሊትም ነበር። ይሁዳ ከወጣ በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ፣ በእርሱም እግዚአብሔር ከበረ። እንግዲህ እግዚአብሔር በእርሱ ከከበረ እግዚአብሔር ልጁን በራሱ ዘንድ ያከብረዋል፣ ወዲያውም ያከብረዋል። ልጆቼ ሆይ ከእናንተ ጋር የምቆየው ለጥቂት ጊዜ ነው። እናንተም ትፈልጉኛላችሁ። ለአይሁድ እኔ ወደምሄድበት ልትመጡ አትችሉም እንዳልኳቸው አሁንም ለእናንተ ይህንን እላችኋለሁ። አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ስምዖን ጴጥሮስ ጌታ ሆይ የምትሄደው ወዴት ነው አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ኋላ ግን ትከተለኛለህ ሲል መለሰለት። ጴጥሮስም ጌታ ሆይ አሁን ልከተልህ የማልችለው ለምንድን ነው?
ስለ አንተ ሕይወቴንም ቢሆን አሳልፌ እሰጥሃለሁ አለው። ኢየሱስም እንዲህ ሲል መለሰ፣ ሕይወትህን በእርግጥ ለእኔ አሳልፈህ ትሰጣለህን? እውነት እልሃለሁ ዶሮ ሳይጮህ 3 ጊዜ ትክደኛለህ።
ምዕራፍ 14። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበር። የምሄደውም ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ወደምሄድበትም ስፍራ የሚያደርሰውን መንገድ ታውቃላችሁ። ቶማስም ጌታ ሆይ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱን እንዴት ማወቅ እንችላለን? አለው። ኢየሱስም እንዲህ አለው፣ መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እኔም ብታውቁኝ ኖሮ አባቴንም ባወቃችሁት ነበር። ከአሁን ጀምሮ ግን ታውቁታላችሁ፣ አይታችሁታልም። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም እንዲህ አለው፣ አንተ ፊልጶስ ይህን ያህል ጊዜ ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? የምነግራችሁ ቃል ከራሴ አይደለም፣ ነገር ግን ሥራውን የሚሠራው በእኔ የሚኖረው አብ ነው። እኔ በአብ እንዳለሁ አብም በእኔ እንዳለ ስነግራችሁ እመኑኝ። ሌላው ቢቀር ስለ ድንቅ ሥራዎቹ እንኳን እመኑ። እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ ይሠራል። እንዲያውም እኔ ወደ አብ ስለምሄድ ከእነዚህም የሚበልጥ ነገር ያደርጋል። አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛውንም ነገር በስሜ ብትለምኑኝ እኔ አደርገዋለሁ። ብትወዱኝ ትእዛዜን ትጠብቃላችሁ። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብራችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ። ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንኩ እናንተም ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዚያ ቀን ትረዳላችሁ። የሚወደኝ ትእዛዜን ተቀብሎ የሚጠብቅ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ከዚያም የአስቆሮቱ ያልሆነው ይሁዳ ጌታ ሆይ ታዲያ ለዓለም ሳይሆን ራስህን ለእኛ የምትገልጠው እንዴት ነው? አለው። ኢየሱስም እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱም ጋር እንኖራለን። የማይወደኝ ቃሌን አይጠብቅም። ይህ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም። አሁን ከእናንተ ጋር እያለሁ ይህን ሁሉ ነግሬያችኋለሁ። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ አይፍራም። እሄዳለሁ ተመልሼም ወደ እናንተ እመጣለሁ ማለቴን ሰምታችኋል። ብትወዱኝስ አብ ከኔ ስለሚበልጥ ወደ አብ በመሄዴ ደስ ባላችሁ ነበር። የተናገርኩት ሲፈጸም እንድታምኑ ከመሆኑ በፊት አሁን ነግሬያችኋለሁ። የዚህ ዓለም ገዢ ስለሚመጣ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ እርሱም በእኔ ላይ ሥልጣን የለውም። ነገር ግን እኔ አብን እንደምወድ አባቴ ያዘዘኝንም እንደማደርግ ዓለም እንዲያውቅ ነው። ተነሱ፣ ከዚህ እንሂድ። ምዕራፍ 15። እውነተኛው የወይን ተክል እኔ ነኝ፣ አትክልተኛውም አባቴ ነው። እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል። ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል። ከነገርኳችሁ ቃል የተነሳ እናንተ አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ እኖራለሁ። ቅርንጫፍ በወይኑ ግንድ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም።
እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። እኔ የወይን ተክል ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉምና። በእኔ የማይኖር ተጥሎ እንደሚደርቅ ቅርንጫፍ ነው። እንዲህ ያሉ ቅርንጫፎች ተለቅመው ወደ እሳት ይጣላሉ፣ ይቃጠላሉ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውም ነገር ለምኑ፣ ይሰጣችኋልም። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። አብ እንደወደደኝ ሁሉ እኔም ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይህን ነግሬያችኋለሁ። ትእዛዜ ይህች ናት፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም። የማዛችሁን ብትፈጽሙ ወዳጆቼ ናችሁ። ከእንግዲህ አገልጋዮች አልላችሁም፣ አገልጋይ ጌታው የሚሠራውን አያውቅምና። ነገር ግን ከአባቴ የሰማሁትን ሁሉ ስለገለጽኩላችሁ ወዳጆች ብያችኋለሁ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ። ስለዚህም አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እርስ በርሳችሁ እንድትዋደዱ ትእዛዜ ይህች ናት። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር። ከዓለም ለይቼ ስለመረጥኳችሁ የዓለም አይደላችሁም። ዓለም የሚጠላችሁም ስለዚሁ ነው። አገልጋይ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስታውሱ። እኔን አሳደው ከሆነ እናንተንም ያሳድዷችኋል። ቃሌን ጠብቀው ከሆነም ቃላችሁን ይጠብቃሉ። የላከኝን ስለማያውቁ በስሜ ምክንያት ይህን ያደርጉባችኋል። መጥቼ ባልነግራቸው ኖሮ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው የሚሰጡት ምክንያት የላቸውም። እኔን የሚጠላ አባቴንም ይጠላል። ሌላ ሰው ያላደረገውን በመካከላቸው ባላደርግ ኖሮ ኃጢአት ባልሆነባቸው ነበር። አሁን ግን እነዚህን ታምራት አይተዋል። ሆኖም እኔንም አባቴንም ጠልተዋል። ይህም ያለ ምክንያት ጠሉኝ ተብሎ በሕጋቸው የተጻፈው ቃል እንዲፈጸም ነው። እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣው አጽናኙ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያው ከእኔ ጋር ስለነበራችሁ ትመሰክራላችሁ።